ተወዳጇ ድምፃዊት አስቴር አወቀን ወይኒ እያለ በቁልምጫ ይጠራት የነበረው ሰው ጌታዬ ጌታዬ እያለች እርሱን ፍለጋ አደባባይ የወጣችበትን አስገራሚ ታሪክ እንነግራችኋለን። በአንድ ወቅት እመቤቴ ብሎ ሲጠራት ወዬ ጌታዬ ብላ ሳታቆላምጠው ያመለጣትን ያንን ፍቅሯን ፍለጋ በናፍቆትና በስስት የምትፈልገው ሰው ሆነች። ከዚያ ሁሉ ፍለጋ በኋላስ የምትፈልገው የልቧ ሰው ጋር መጨረሻቸው እንዴት ሆነም? እስከ መጨረሻው ድረስ ብትከታተሉን የምትሰሙት ይሆናል። ሰላም የተወደዳችሁ የጎራ ስቱዲዮ ቤተሰቦቻችን፣ በያላችሁበት ሰላምታችን ይድረሳችሁ እያልን የዛሬውን ልዩ ፕሮግራማችንን ይዘን መጥተናል። እስከ መጨረሻው ድረስ ትከታተሉን ዘንድ በአክብሮት እየጋበዝን ለቻናሉ አዲስ የሆናችሁ ወዳጆች ደግሞ subscribe እንድታደርጉም በአክብሮት እንጠይቃለን። በኢትዮጵያ የሙዚቃ ታሪክ ውስጥ ትልቅ ቦታ ያላትና የሶል ሙዚቃ ንግስት በሚል መጠሪያ ያገኘችም ድምፃዊት ናት። በቀደመውም ሆነም በአሁኑ ዘመን ትውልድ በተለይ በወጣቱ የህብረተሰብ ክፍል ዘንድ ከፍተኛ ተቀባይነትና ተወዳጅነት አላት። በሙዚቃ ሕይወቷ ሁለት ደርዘን አልበሞችን ማበርከቷ ደግሞ በሙዚቃ ኢንዱስትሪው ከፊተኞቹ እንድትቀመጥ አድርጓት ቆይቷል። ባለፈው ጊዜ የሚያወጣችው 25ኛ ሙሉ አልበሟ ደግሞ አርቲስቷን በአድናቂዎቿ ጓዳ ገብታም ቀልብ እንድትስብም አድርጓታል። የኢትዮጵያ ሙዚቃ አሁን ለደረሰበት ደረጃ ባለውለታ የሆነችው እቺ ታላቅ ልዕለሰብ የሙዚቃ ሰው ድምፃዊት አስቴር አወቀ ናት። በ1951 ዓ.ም በደቡብ ጎንደር ሐሙሲት በተባለችው ገጠር ከተማ የተወለደችው ድምፃዊት አስቴር አወቀም በ1960ዎቹ አካባቢ ወደ አዲስ አበባ በመምጣት ገና በ13 ዓመቷ በሀገር ፍቅር ቲያትር በተወዛዋዥነትና በድምፃዊነት ተቀጥራ ሙዚቃ እንደጀመረች ይነገራል። አስቴር ለሙዚቀኛ ዝቅተኛ ግምት በሚሰጥበት ሁኔታ ውስጥ ብታድግም እንኳን በአስራዎቹ ዕድሜዋ ድምፃዊት ለመሆንም መወሰኗም በሕይወቷ ከባድ ውሳኔ ነበረ። ወደ አዲስ አበባ ከተማ በመምጣትም በወጣትነቷ ሙዚቃን ኮንቲነንታል ባንድ፣ ሆቴል ዲ አፍሪክ ባንድ፣ አይቤክስ ባንድ እና ሸበሌ ባንዶች ጋር የተለያዩ ዝግጅቶችን ለማቅረብ ቻለች። ፕሮፌሽናል የሙዚቃ ስራዎቿም በአንጋፋው ሀገር ፍቅር ቲያትር ቤትም የጀመረችው አስቴር አወቀም በምሽት ክበቦች በመጫወት ተወዳጅነትን ማትረፍ ችላለች። በ1970ዎቹ መገባደጃም በአዲስ አበባ ከተማ ታዋቂ በነበሩ የምሽት ክበቦች ውስጥ የወቅቱ ተወዳጅ የነበሩ የውጭ ሀገራት ሙዚቀኞች ስራዎቻቸውን ትጫወታለች። በ1981 ዓ.ም ያወጣችው ሙናይ አልበም ደግሞ በኢትዮጵያውያን የሙዚቃ አፍቃሪዎች ዘንድ ከፍ ያለ ክብርና ዝና እንድትጎናጸፍ አድርጓታል። ሙዚቃዋን ማስቀረጽ የጀመረችው በሸክላ ሲሆን በካሴቶችም እንዲሁ ለማዘጋጀት ችላለች። የኋላ የኋላ ኑሮዋን አሜሪካን ሀገር ሰሜናዊ ካሊፎርኒያ ውስጥ ካደረገች በኋላ የሙዚቃ ስራዋን እርግፍ አድርጋ በመተውም ትምህርት ላይ አተኮረች። ከምትወደው ሙዚቃ የመለየቷን ከባድ ውሳኔ ስታስታውስም ጎስቋላ ነበርኩ ስትልም ተናግራለች። ከጥቂት ጊዜያት የሙዚቃ ማቆም በኋላ ወደ መክሊቷ ተመልሳ የተሰማትን ስትናገርም ደስታዬን ማቀንቀን ላይ እገኛለሁ ስትልም ወደ ሙዚቃ መመለሷን አብስራ ነበረም። አስቴር አወቀ የፍቅር ሕይወቷ የተገለጠ አይደለም። ብዙ ጊዜ ስለ ፍቅር ሕይወቷ ሲወራ አይሰማም። ነገር ግን ጌታዬ ጌታዬ እያለች እርሱን ፍለጋ የወጣችበትን አስገራሚ ታሪክ ከሙዚቃዋ ጋር እያሰናኘን እንነግራችኋለን። በአንድ ወቅት ወይኔ ብሎ በቁልምጫ ይጠራት የነበረው ሰውን ፍለጋም የወጣችበት አስቴር አወቀ ይላታል ዋሲሁን ተስፋዬም። ጌታዬ የት አገኝ ይሆን ብላም በስስት ትፈልገዋለች የቀድሞ ወዳጇን፣ የቀድሞ አፍቃሪዋን። መጨረሻቸውስ ምን ይሆን? የኖሩትን ሕይወት ያሳለፉትን መልካምና ጥሩ ያልነበሩ ጊዜያትንም ዜማ አድርገው ከሚሰሩ ድንቅ አርቲስቶች መካከል አስቴር አወቀ አንዷ ነች። አስቴር እውነተኛ ፍቅርን ፍለጋ ስትዋትት መኖሯን የሚገልጽ በርካታ ዜማዎችን ለመጻፍ ችላለች። ከነዚህም መሃል ደግሞ ዛሬ ልናይ ያሰብነው ወይ ኑሮ የሚለውን ዘፈኗን ነው። አስቴር ስለዚህ ስለማናውቀውና ለዓመታት በልቧ ይዛው ስለኖረችው ሰው በትዝታ ወደ ኋላ ሄዳ እያስታወሰችም በብዙ ዜማዎቿ ስትዘፍን የሰማናት ቢሆንም ሀገሬ የሚለው አልበም ላይ ራሷ ጽፋ ባዘጋጀችውምና ራሷ ጽፋ በዘፈነችው ወይ ኑሮ በሚለው ልብ የሚነካ ዘፈን ላይ ግን ቁጭቷ ምን ያህል ጥልቅ እንደሆነ በተለየ ሁኔታ ነግራናለች ሲልም በጽሑፉ አክሏል።
ዋሲሁን ይቀጥልናም በዚህ ወይ ኑሮ በሚለው ዜማ ላይ አስቴር የምትነግረን ከዓመታት በፊት አብሯት ስለነበረው እጅግ አድርጎ ያፈቅራት ስለነበረ ሰው ነው በማለት ይገልጻል። ይህ ሰው ሌላው ቀርቶ አስቴር የሚለው ስም የልቡን አላደርስ ብሎት አዲስ ስም ሁሉ አውጥቶላት ነበርም። ይህ ሰው የአስቴር የሳቋና የደስታዋ ምንጭ ነው። ሁሌም አዲስ በሆነ ፍቅር ይወዳታል። አንድ ሰው ነበረ ሁሌም የሚያሳስቀኝ፣ ስወጣ ስገባ ወይንሸት የሚለኝ ስትል በዘፈኗ ገልጸዋለች። ሆኖም አብረው በነበሩበት ሰዓት ይህንን እመቤት እያለ በክብርና በፍቅር የሚንከባከባትን ወይንዬ ብሎ በቁልምጫ የሚጠራትን ሰው ለእርሱ የሚገባውን ፍቅር ልትሰጠው አልቻለችም ነበረም። እናም በዚህ ምክንያት ተለያዩ። በዚህ ሁኔታ ውስጥ ሆነው ዓመታት አለፉ። ጊዜያት እየሄዱ አስቴርም ልብ እየገዛች ስትመጣ ያንን በፍጹም ፍቅርና አክብሮት ወይን እያለ በአዲስ ስም የሚጠራትን ያን ሰው መናፈቅና ዳግም ልታገኘው መመኘት ጀመረች። አብረው በነበሩበት ወቅትም የፍቅር ትርጉም ተሰውሮባትም በወደዳት ልክ ፍቅር አለመስጠቷ ቆጭቷት ምነው አሁን ባገኘሁትና እኔም ባፈቀርኩት ትላለች። ይህን መንገደኛ ዘንድሮስ ናፈቅኩት፣ ባገኘሁትና ወይኑ ብዬ ባልኩት፣ ወይኒ ብሎ ጠርቶ ስም ያወጣልኝን ሄጄ ልፈልገው ባገኘው እንደሆን እያለችም ታዜመዋለች። ሆኖም ዓመታት ተቀያይረዋል፣ ሌሎች ጊዜያት ተቆጥረዋል። እናም ፍለጋ የወጣችለት ያ ወይኒ ብሎ ከልቡ የሚያፈቅራትን ሰው ልታገኘው አልቻለችም። አላገኘሁትም የልቤን ወዳጅ ስለሱ ሳወራ እኖራለሁ እንጂ እያለች ትቀጥልና መጨረሻ ላይ ልብ በሚነካ መልኩም የዘመናት ቁጭቷን በዚህ መልኩ ትነግረናለች። ከሀገሬ ወጥቼ ኑሮን ሳሳድደው ብቻዬን ቀረሁኝ ትዳርን ሳልይዘው፣ አላውቅበት ብዬ መንከባከቡን ጌታ የምትለው አገኘ ይሆን እያለች አብረው በነበሩበት ሰዓት እመቤቴ ሲላት ጌታዬ ብላ አለመጥራቷ ቆጭቷት ዛሬ ከዓመታት በኋላ ምንም እንኳ አብሯት ባይሆንም፣ ምንም እንኳን ከተለያዩ ዓመታት ቢያልፉም እሷ ግን በሌለበት ጌታዬ ጌታዬ ጌቱ እያለች ትጠራዋለች። ከምር ይህ ነገር የዘላለም የልብ ሐዘኗ መሆኑን በሚያሳውቅበት ሁኔታም ጌታዬ የታገኘ ይሆን በማለት ትጠይቃለች። እናም ይህን ዜማ የምትዘጋው እየደጋገመች ቀረሁኝ ብቻዬን ትዳርን ሳልይዘው፣ ብቻዬን ቀረሁኝ ትዳርን ሳልይዘው በማለት ነው። ይህንን ከወጣ ዓመታት በፊት የሆነውን የአስቴርን ዜማ እንድናስታውስ ያደረገን ዝነኛው ኤፍሬም ታምሩ በአንድ ወቅት በሰይፉ ሾው ላይ ተናግሮት የነበረው ቃለ መጠይቅ ነው። በዚህ ቪዲዮ ታዲያም ሰይፉ ኤፍሬምን ስለ ቀድሞ ባለቤቱ ይጠይቀዋል። በቃለ መጠይቁ ላይ ሲስቅ ሲጫወት የነበረው ኤፍሬም ልክ ይህ ጥያቄ ሲነሳ ፊቱ በቁጭት ይዳምናል። እናም በዚህ ስሜት ውስጥ ሆኖ በአንድ ወቅት አብራው ስለነበረች ባለቤቱ ይናገራል። ከባለቤቴ ጋር ከተለያየን ቆይተናል። እንጃ ባለቤቴ በጣም ጥሩ ባለቤት ነበረች። ብቻ ማንም ወንድ በሕይወቱ የሚመኛትና ማግኘት የሚፈልጋት አይነት ሴት ነች። እንጃ ብቻ እኔ እሷን ለማድነቅ ቃል የለኝም። በጣም በጣም የእግዚአብሔር ሰው ነች። ትዕግስተኛ ነች። ትዳሯን አፍቃሪ፣ ባሏን አክባሪ ናት። የፍቅር ተምሳሌት ናት። የባህል ዘውድ ነች አለናም ያችን ሴት ማጣቱ የእግር እሳት ሆኖበት እንደቆየ በሚያሳውቅ መልኩም በቁጭት ስሜት በረጅሙ ተንፍሶ "She was everything for me፣ በጣም ነው የምንዋደደው፣ ግን በቃ እግዚአብሔር አመጣ፣ እግዚአብሔር ወሰደ። አብረን መኖር አልቻልንም፣ ተለያየን። ከዛ በኋላ እሷም ሌላ ህይወት ውስጥ ናት፣ እኔም እንግዲህ ሌላ ህይወት ውስጥ ነኝ። እናም ባሰብኳት ቁጥር እግዚአብሔር የምትፈልገውን እንዲሰጣት ደስተኛ እንድትሆን እመኝላታለሁ እያለ ሲናገር ሲሰማ ከዓመታት በኋላ ዛሬም ኤፍሬም ለዛች የባህል ዘውድ ሲል የጠራትን፣ ወንድ ሁሉ ሊያገኛት የሚፈልጋት እያለ የመሰከረላትን፣ እግዚአብሔርን የምትፈራ፣ ባሏን ትዳሯን አክባሪ ሲል በአደባባይ የተናገረላትን ሴት በማጣቱ እንደሚቆጭ ነግሮናል። የነዚህ ከላይ ያነሳናቸው ተወዳጅ አርቲስቶች አስቴር በዜማዋ፣ ኤፍሬም በዜማውና በቃለ መጠይቁ እንደነገሩን በአንድ ወቅት በወጣትነት ዕድሜ አግኝተው ያጡት ቀምሰውት የነበረ እውነተኛ ፍቅር ከዓመታት በኋላ ዛሬ ድረስ ቁጭቱ አብሯቸው እንዳለም የሚያመላክት ነው ይላል ይህ ጽሑፍ። ይህ ለሌላውም ትልቅ ትምህርት ነው። ዛሬ አብረን ያለችውን ባለቤታችንን ወይም ፍቅረኛችን፣ ጓደኛችንን በእጃችን ላይ ስላለም ስላለች ቀላል ነገር ሊመስለን ይችላል። ወንድ ቢሄድ ወንድ ይተካል ወይም ሴት ብትሄድ ሴት ትመጣለች በሚል ዛሬ እጃችን ላይ ያለው ወርቅ በእጅሽ ላይ ያለውን መልካም አፍቃሪ መያዝ ካልቻልን እንዳስቱዬ ከሄደ በኋላ ጌታዬ እያልን በቁጭትና በትዝታ መብሰልሰል ይመጣል። እንደ ኤፍሬምም ከብዙ ዓመት በኋላ ያችን መልካም ሴት እያሰብን በሐሳብ በትዝታ መንጎድ ይከተላል። በእጃችን የያዝነው ወርቅ አንዴ ካመለጠ ሀብትም ዝናም ምንም ነገር አይመልሰውምና አብሮን እያለ ፍቅርን እንስጥ መልእክታችን ነው። ዋሲሁን ተስፋዬ እንደጻፈው ነው። ተወዳጁ አስቴር አወቀ በዓለም አቀፉ ደረጃም ዝነኛ ናት። ሲኤንኤን፣ ቢቢሲ ሬዲዮና ቴሌቪዥን፣ ፒቢኤስ ሬዲዮና ቴሌቪዥን፣ ሲቢሲ እና የለንደን ቻናል ፎር Big World Cafe ላይ ስራዎቿ መደመጥ፣ በእንግድነት መጋበዝ ጀመረች። ከህትመት ሚዲያዎች መካከልም ኒውስዊክ፣ ዋሽንግተን ፖስት፣ ዘ ኒውዮርክ ታይምስ እና ሎስ አንጀለስ ታይምስ ምስሏንና የሙዚቃ ስራዎቿን ትንታኔ የያዙ ጽሑፎችን አስነብቧል። ይህ እንግዲህ ተወዳጇን አስቴር አወቀን የፍቅር ህይወቷንና እንዲሁም የኤፍሬም ታምሩን እንዴት ያለ የህይወት ታሪክ እንዳሳለፉ ጠቆም አድርገን እንደገና ወደ ተወዳጇ ወደ ዝነኛዋ አስቴር አወቀ እየመለስናችሁ ነው። ከመድረክ አያያዟና ከውብ አዘፋፈኗ በተጨማሪ በራስ መንገድ ግጥምና ዜማን የምታዘጋጀው አስቴር ስራዎቿ በሀገር ውስጥም ሆነ በውጭ የሚገኙ የአማርኛ ሙዚቃ ታዳሚያን የስሜት መገለጫ ሆነው አገልግለዋል። በተጨማሪም እንደ ኪንግ ሰኒ አዴ ካሉ ሌሎች ታላላቅ የዓለም ሙዚቀኞች ጋር በርካታ ዘፈኖቿም በተቀናበረ ሲዲ ላይ ተካተዋል። አስቴር በስራዎቿ በቢልቦርድና በኮሌጅ Music Journal የደረጃ ሰንጠረዥ ላይ ቀዳሚ ለመሆን ችላለች። ካቡ በኮሌጅ ሙዚቃ ጆርናል የሙዚቃ ገበታ ላይ ለ4 ሳምንታት በአንደኛ ደረጃ ላይ ለመቆየት ችሏል። በቢልቦርድ የዓለም ሙዚቃ ገበታ ላይ ደግሞ ለ10 ሳምንታት በምርጥ 10 የዓለም ሙዚቃዎች ዝርዝር ውስጥ ለመቆየት ችሏል። በድምሩም 25 አልበሞችን ለአድማጮች ያደረሰችው አስቴርም ስድስት ያህሉን በሲዲ አስቀርጻለች። ድምፃዊት አስቴር አወቀ ከጎንደር ዩኒቨርሲቲ የክብር ዶክትሬት ያገኘች ሲሆን 25ኛውን የሙዚቃ አልበሟን ደግሞ ሶባ በሚል ስያሜ ባሳለፍነው ዓመት በሰዋሰው መተግበሪያ ላይ ተጭኖ ለአድማጮች ለመድረስ ችሏል። በዚህኛው አልበም ወጣቱ የሙዚቃ አቀናባሪ ክብረአብ ጣሰውን ጨምሮም አሌክስ ይለፍ ሶባ አልበም ላይ በቅንብር የተሳተፉ ሲሆን የአልበሙን mastering ደግሞ አበጋዝ ክብረ ወርቅ እንደሰራውም መደረጉም ታውቋል። ድምፃዊት አስቴር አወቀ በሙዚቃ ሕይወቷ ከፍታ ላይ ከተቀመጡ ኢትዮጵያውያን ሙዚቀኞች ውስጥ በቀዳሚነት መገኘቷ የእርሷ ዳናን ተከትለው የወጡ የዘርፉ ጥበበኞችም በርካቶች ሆነው እናገኛቸዋለን። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ዛሬ ባቀረብንላችሁ የአስቴር አወቀ ታሪክ በርካታ ቁም ነገሮችን እንዳገኛችሁ ባለሙሉ ተስፋ ነን። ከምንም በላይ ደግሞ እጃችን ላይ የያዝነውን ወርቅ እንዴት አድርገን መንከባከብ እንዳለብንና አንድ ነገር ካለፈም በኋላ ከመጸጸት ዛሬ በወጉ በማዕረጉ ልንይዘው እንደሚገባ ለመጠቆም ያቀረብንላችሁ መሰናዶ ነው። ስለተከታተላችሁን እናመሰግናችኋለን። ለቻናላችን አዲስ የሆናችሁ subscribe እንድታደርጉ እናስታውሳለን። ሌሎቻችሁ ደግሞ ቪዲዮአችንን like፣ comment እንዲሁም ደግሞ ለጓደኞቻችሁ share በማድረግ ትብብራችሁ አይለየን እንላለን። መልካም ጊዜ ለእናንተ፣ እንወዳችኋለን።